ይህ የአማራ ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ ዘወትር ሰኞ፣ ረቡዕና ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ ምሽቱ 3 ሰዓት በ19 ሜትር ባንድ ወይም በ15360 ኪሎ ኸርትዝ የሚያስተላልፈውን ፕሮግራም አሁን ጀመረ።
ክቡራትና ክቡራን አድማጮቻችን እንደምን አምሽታችኋል? ዛሬ ዕለቱ ጥር 15 ቀን 2009 ዓመተ ምህረት ነው። የፕሮግራም አስተናጋጃችሁ እቴጌቱ ነኝ። የተለመደው ዜና በቅድሚያ ይቀርባል። በእኔ በኩል በጣም ደስ የሚል የምስራች ነው ማለት እችላለሁ። ሙሉውን በፌስቡክ ስከታተለው ነበር። በፌስቡክም ላይ በጣም ብዙ ሰዎች ይከታተሉት እንደነበር አስተውያለሁ። ያስተላልፈው የነበረው አንደኛው ተጋባዥ ዶክተር አቤል ነበር። በእኛ በኩል ደግሞ freelance ሪፖርተራችን ነጥብ ይህን ልኮልናል። አዳምጡት።
ሄሎ፣
ጤና ይስጥልኝ ደረስ።
ጤና ይስጥልኝ ነጥብ፣ እንደምን አለ?
ደህና ነው ወይ? ደህና ነው ወይ?
እግዚአብሔር ይመስገን። የተከበራችሁ አድማጮቻችን፣ ዛሬ በዋሽንግተን ዲሲ አካባቢ በሚደረገው የአማራ ልጆች ስብሰባ ላይ freelance ሪፖርተራችን ነጥብ በቦታው ተገኝቷል። እዛ ያለውን አንዳንድ ሁኔታዎች በራሱ እይታ የነበረውን ሊያስረዳን መስመር ላይ አለ። ወንድሜ ነጥብ፣ መስመሩን ላንተ ልቀቅ። እንዴት ነበር የነበረው ሁኔታ?
ወይም እንግዲህ ታላቅ የአማራ ህዝብ ጉባኤ በዲሲ አካባቢ ተደርጎ ነበረ። እኔም እዚህ ለእረፍት ጊዜ መጥቼ ነበር እና ያንን እድል ተጠቅሜ ጎራ ብዬ ነበር እና በጣም በአስደሳች ሁኔታ ነው እየተካሄደ ያለው። እንደውም አሁን እያወራሁ ባለበት ጊዜ የሙዚቃ ሰው ነበረ እየተጫወተ ነው እና ብዙ እንግዶች ነበሩ። I think ሄኖክ የሺጥላ አልተገኘም። ዶክተር አበባ ነበሩ፣ አቶ ተክሌ ይሻው ነበሩ። በርካታ እንግዶች ነበሩ። በዛ በጥሩ ሁኔታ ተካሂዷል።
አው እንዴት ነበር የአማራው መንፈስ እንደተመለከትከው እዛ ስብሰባ ላይ የነበረው?
እንዳየሁት ከሆነ የአማራው ህዝብ እንግዲህ I think ይሄ የአማራው በብሔርተኝነት እንዳይወነጀል ወይ ደግሞ ከዛ ጋር በተያያዘ መንገድ ለብዙ ዘመናት በተደረገው የፕሮፓጋንዳ ስራ ሰለባ ሆኖ ነበር። ዳሩ ግን አሁን ወደ ራሱነት እየተመለሰ ይመስለኛል። አማራው ህዝብ በደረሰበት ሰቆቃና ግፍ ወደ ራሱ እያተኮረ እየሆነ ያሳያል። በጣም ህዝቡ በጣም ከሌሎች ቦታ ከማያቸው ይበልጥ ህዝቡ በጣም እየተሰበሰበ ነው። ብዙ ሰዎች መጥተዋል። እንደሚመስለኝ ወደ 500 1,000 ሰው ሳይመጣ አይቀርም እና መጽሐፍም እየገዙ ነው። በቃ ህዝቡ አማራው በአማራው ላይ የሚደረገውን ግፍና ሰቆቃ እንዴት ነው ስለተሰማው ያንን የጋራ የሚሰማውን ስሜት ከውይይት አልፎ
ተግባር
ወደ ተግባር እና መፍትሄ ላይ ለማተኮር የሚያደርገው እንቅስቃሴ ይመስለኛል።
በጣም ጥሩ ነው። መቼም በአሁኑ ጊዜ ምንም ይህን ያህል ቁጥር ሰው እስከ 1000 የሚደርስ ሰው ለመሰብሰብ መቻል ቀላል አይደለምና ከ500 እስከ 1000 ገምቼዋለሁ ነው ያልከው። ግን በዛ መሃል እንደው ትንሽ የተቀራረበ ቁጥር ብትነግረኝ፣ 500 በጣም ልዩነት ነውና ትልቅ ልዩነት ነውና እንደው ስንት
አይ ብዙ ሰው በጣም በርካታ ሰው መጥቷል። ወጣትም አሉ፣ ቅልቅል ነው። ወጣትም አለ፣ በዘጠና ያሉ ሰዎች አሉ። ቅልቅል ነው። በጣም ብዙ ሰው ነው እንደሚመስለኝ ቢያንስ 700 እስከ 1000 የሚሆን ሰው የመጣ ይመስለኛል። ብዙ ሰው ነው።
በራስህ ግምት ነው ይሄ። በጣም ጥሩ ነው።
ይሄ በጣም ብዙ ሰው ነው የመጣው።
በጣም ጥሩ ነው። ንግግር ያደረጉት አቶ ተክሌሻውና ዶክተር አበባ ያደረጉት ንግግር እንዴት ነበር በህዝቡ ተቀባይነት የነበረው?
በጣም ቆንጆ ነበር። አቶ ተክሌ ይሻው በደንብ አድርገው ገልጸዋል። ስለ አማራው ብሔርተኝነት፣ አማራው ምን እንደሆነ፣ ከየት የአማራው አማራውና ኢትዮጵያዊነቱ እንዴት ሊፋቁ እንደማይችሉ እና ይሄ የሚደረገው genuine የሆነ የነጻነት ትግል መሆኑን አሳውቀዋል። በጣም ልብ የሚነካ ንግግር ተናግረዋል። በጣም አጭር ነች፣ አጠር መጠን ያለች ነች፣ ግን ልብ አጥንት ውስጥ የሚገባ ንግግር ነው የተናገሩት እና በጣም የሚያረካ ንግግር ነው የተናገሩት ለማለት ነው።
የዶክተር አበባስ እንዴት ነበር? ብዙዎች አድንቀውት፣ በሌላ አቅጣጫ ከደረሰኝ መረጃ በጣም አድንቀውት ነበር። እንዴት ነበር?
አዎ፣ ዶክተር አበባም ያው እንግዲህ እሷም ከነዚህ የ mercenary ቅጥረኞች ባሻገር የዓለም አቀፍም ግንኙነት እንዳለበት አሳይታለች። ብዙ ሰው ምናልባት የእሷን እይታ ላይገነዘበው ይችላል፣ ግን በደንብ አድርጋ ገልጸዋለች። ይሄንን የተቃጣብንን ጥቃት ለመጋፈጥ international እይታውን ማየት አለብን እያለች ነው።
ታሪካዊውን ብቻ ሳይሆን international ግንኙነቱንም አስተውሎ መራመድ ይችላል ነው የምትለኝ?
ዶክተር አበባ በአማራው ላይ የሚደረግበት ጥቃት ይሄ በዓለም ዙሪያ ካሉት መሰሪ ስራዎች፣ depopulation፣ የዓለም ሕዝብ ቅነሳ፣ ይሄ አዲስ ስርዓት መደብ ወይ ደግሞ new world order ከሚሉት ጋር አያይዘዋለች። ብዙ ሰዎች ይጋሯታል። እኔ በተለይ በጣም እጋሯታለሁ እና እንዴት ነው ሰፋ አድርገን እንየው፣ ይሄ የሀገራችን local አይደለም፣ ይሄ ነገር ዓለም አቀፋዊ ግንኙነት ያለው እያለች ነው።
በጣም ጥሩ ነው። ሌሎችስ ነበሩ ተናጋሪዎቹ? ሄኖክ የሺጥላ ቀደም ብሎም እንደማይመጣ አሳውቋል በራሱ ጉዳይ።
አቻምባ ነበረ፣ እሱ ተናግሯል።
እሺ፣
ሌላ ደግሞ ወንድም ነበረ፣ I think ዶክተር ማን ነበር ስሙ?
ግድ የለም ዶክተር አቤል።
ዶክተር አቤል መሰለኝ፣ እሱን ነበረ። ሄኖክ ማነው ስሙ? ሙሉቀን አስፋው በ Skype ሊያገኙት ሞክሮ ትንሽ የ technical ችግር ነበር። ሆኖም ግን ትልቅ ጭብጨባና ድጋፍ የተደረገለት ስጦታ ተሰጥቶታል እና በጣም እንዴት ነው ብቻ መንፈሱ ግን በጣም ያየለ ነው። ብቻ በተለይ ይሄ አንድ አርቲስት ነበረ። አሁን በጣም እንትን ላይ ስለሆንኩኝ፣ ውጭ ስለሆንኩኝ ለማግኘት አልችልም information ኑን። ግን አንድ ያቀነቀነው ዜማ ነበረ እና እዛ ላይ ተገኝተው ብዙ ሰዎች እየደነሱ፣ አረንጓዴ፣ ቢጫ፣ ቀይ ያውለበለቡ፣ የጨፈሩ፣ በጣም በጣም በሞቀ ስሜት ነበር ያንን ወርቅዬ ሰንደቅ ዓላማችንን እያወዛወዙ
ይደሰቱ።
ሲደሰቱ ሲያበስሩ የነበሩት እና በጣም አርኪ ነበረ። አሁን ይሄ ነገር ቢደገም ጥሩ ይመስለኛል። I think መንፈሱ በጣም የተነቃቃ ይመስለኛል የአማራው ህብረተሰብ እና በዚህ ሁኔታ ነው እንግዲህ ያለ እየተካሄደ ያለው።
በጣም ጥሩ ነው። እንግዲህ ቀጣዩ ደግሞ ወደ አትላንታ ይሄዳል። ይሄ የአማራው የመሰባሰብ ጉዳይ እና ይህንን ደግሞ ተከታትለን እናቀርባለን። ወንድሜ ነጥብ ከሜሪላንድ የት ቦታ እንዳለህ ራስህን ገልጸህ ለአሁኑ ብንለያይ ወንድም።
Well፣ እንግዲህ downtown ሲልቨር ስፕሪንግ ምንድን ነው የሚባለው የሆነ Veteran Place ምናምን፣ Veteran Place ይሉታል። እዛ ነው ጎራ ብዬ ብዙ ሰዎች እየመጡ ነው። በነገራችን ላይ dinner ም ነበረ። በጣም complete ነበር። ብቻ የመጀመሪያ ጊዜ ነው ያሉት። Complete ነው ብቻ ምግብም አለ፣ መጠጥ፣ ሙዚቃ፣ entertainment ም አለ። በጣም ቆንጆ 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 ጅማሬ ነው። አስተናጋጁም ተናግረዋል። ይሄ እንግዲህ ጅማሬ መቀጠል አለበት ነው ያለው እና ከዛ ነው ሪፖርት ማድረግላችሁ። እንግዲህ ይሄንን እድል ስለሰጠኝ ደምስ አመሰግናለሁ።
በጣም አድርጌ አመሰግናለሁ ለተጠናቀረው ሪፖርት ነጥብ ከሲልቨር ስፕሪንግ ሜሪላንድ በጣም አድርጌ አመሰግናለሁ ወንድሜ።
እሺ ወንድሜ አመሰግናለሁ።
እንደሰማችሁት በዲሲ ተዘጋጅቶ የነበረው የአማራ ልጆች ስብሰባ በደመቀና በተሳካ ሁኔታ ተካሂዷል። እጅግ በጣም ደስ ብሎናል። ይህንን ስብሰባ አስመልክቶ ከአዘጋጆቹና ከተጋባዥ እንግዶች ጋር ቆይታ ይኖረናል። አብራችሁን እንድትቆዩ ግብዣዬ ነው። አሁን ለዜናው ወደ ደምስ በለጠ።
ክቡራትና ክቡራን አድማጮቻችን እንደምን አምሽታችኋል። ከዚህ ቀጥሎ ዜናዎቹን አቀርብላችኋለሁ። በቅድሚያም ርዕሰ ዜናዎቹ። ሰሜን ጎንደር አንቃሽ ላይ በአማራ የማንነት ተጋድሎ አርበኞች ጋር ያገረሸበት ውጊያ ዛሬ ሰባተኛ ቀኑን ይዟል። ለወያኔ ይህ ውጊያ አሰልችና አድካሚ እንደሆነበትም ታውቋል። በጎንደር ያለውን የአማራ ማንነት ተጋድሎ ለማክሰም የህወሓት ወያኔ የሚልካቸው ወታደሮች የጎንደር ህዝብ ብቻ ሳይሆን ተፈጥሮም ውጊያ ከፍቶባቸዋል ተብሏል። የህወሓቱ ዳሽን ቢራን ከባህር ዳር ጭፍጨፋ በኋላ የአማራ ሕዝብ ላይጠጣው ተማምሏል። ይህን አድማ ለማክሸፍ ለፋሲል ከነማ የእግር ኳስ ክለብ የ45 ሚሊዮን ብር ድጋፍ ለ5 ዓመት አድርጋለሁ ሲል ቃል ገባ። የኦጋዴን ነጻ አውጪ ግንባር ከጠዋቱ 12 ሰዓት ጀምሮ ከህወሓት የመከላከያ ኃይል ጋር ለ3 ተከታታይ ሰዓት በሁለት አካባቢዎች ማለትም ሶማሊያ ድንበር ላይ በምትገኘው ዳርኬንጌኞ እና ዶም በተሰኙ አካባቢዎች ጥቃት ከፍቶ ቁጥራቸው ያልተገለጸ የወያኔ ወታደራችን መግደሉን ገለጸ። የሚሉት የዛሬ ዜናዎቻችን ርዕሶች ናቸው። ዝርዝር ዜናዎቹን ከዚህ ቀጥሎ አቀርባለሁ። በሰሜን ጎንደር እንቃሽ ላይ በአማራ የማንነት ተጋድሎ አርበኞች ጋር ያገረሸበት ውጊያ ዛሬ ሰባተኛ ቀኑን ይዟል። ለወያኔ ይህ ውጊያ አሰልችና አድካሚ እንደሆነበትም ታውቋል። በዚህ ለሳምንት በዘለቀው ውጊያ የተበሳጨው ወያኔ ያለ የሌለ ኃይሉን በመላክ የአማራ ተጋድሎ አርበኞችን ቀለበት ውስጥ ለማስገባት ጥረት እያደረገ መሆኑም ተደርሶበታል። ስለሆነም በተለይ በጃናሞራ፣ በአጅሬ፣ በቆላ ወገራ ያለው ወገን በአፋጣኝ እንዲደርስና በኪንፋዝና በበለሳ ያለው ወገን ደግሞ አቆራርጦ እንዲሻገር ለአማራ ማንነት ተጋድሎ ወገኖቹ አጋርነቱንና ትብብሩን እንዲያሳይ ጥሪ ተላልፎለታል። ስለዚህም ለማንነቱ በጀግንነት እየተዋጋ ያለው የገበሬ ጦር አፋጣኝ ትብብር ከቅርቡም ከሩቁም ላለው ወገኑ አቅርቧል። በቆላ መረባና በመሬና ያለው ወገን ደግሞ በደረሰን መረጃ መሰረት በበረሃው አቋርጦ ለከበባ እየመጣ ያለው የአጋዚ ኃይል ስለሚኖር እዛው እንዲያስቀሩት ጠይቀዋል። የዳባት፣ የገደብጌ፣ የአምባ ጊዮርጊስ ወጣት መንገድ በመዝጋት መረጃ በመለዋወጥና ጠላትን በያለበት በመወጠር ትብብራችሁ እንዳይለየን ብለዋል የአማራ ማንነት ተጋድሎ አርበኞች። በቄስና በሽምግልና ስም ወያኔ እየሞከረ ያለውን ተጋዳዮቹ አክሽፈው አሁንም የወያኔን ቅጥረኛ ወታደር እንደገጠሙ ናቸው። አደራ ጥሪው ለሁሉም ይዳረስ። እየደወላችሁ ወገን አስተባብሩ። አደራ ይህን መልእክት በፍጥነት አሰራጩት የሚል መልእክት ደርሶናል። በጎንደር ያለውን የአማራ ማንነት ተጋድሎ ለማክሰም የህወሓት ወያኔ የሚልካቸው ወታደሮች የጎንደር ህዝብ ብቻ ሳይሆን ተፈጥሮም ውጊያ ከፍቶባቸዋል ተብሏል። ባሳለፍነው ሳምንት ከ7 በላይ የወያኔ ወታደሮች ባልጣሽ ብሔራዊ ፓርክ አካባቢ መሞታቸውና ከ55 በላይ ደግሞ ክፉኛ መጎዳታቸው ተሰምቷል። ወደ ብሔራዊ ፓርኩ በሶስት ቡድን ተመድበው የተላኩት ወታደሮችም በመካከላቸው መግባባት እንዳልነበርና እርስ በርሳቸው ጎራ ለይተው ሲታኮሱ እንደነበረም ተሰምቷል። ከአማራ ማንነት ተጋድሎ አርበኞች ጋር ለመዋጋት ወደ ፓርኩ የተንቀሳቀሱት የአገዛዙ ወታደሮች ያደረጉት ረጅም የእግር ጉዞ ለውሃ ጥምና ለከፋ ድካም ዳርጓቸው እንደነበረም ተነግሯል። አብኖን ወይም አምዶግ በተባለው ስፍራ ውሃ ፍለጋ ወስነው ለመንቀሳቀስ በሞከሩ ወታደሮችና በቀሪዎቹ መካከል አለመግባባት ተፈጥሮ እንደነበር ወታደሮቹን በርቀት በአይነ ቁራኛ ይከታተሉ የነበሩ የአካባቢው ነዋሪዎች ገልጸዋል። ይህ የወታደሮቹ አለመግባባት ባልታወቀ ምክንያት ተካሮ ወታደሮቹ ጎራ ከፍለው እርስ በርሳቸው በከፈቱት ተኩስ ሶስቱ ወዲያውኑ ሲሞቱ ከ70 በላይ የሚሆኑት ደግሞ ብትንትናቸው እንደወጣ ተገልጿል። ይህን ያህል ቁጥር ያለው ወታደር መሸሹን ተከትሎ ወያኔ ባደረገው መጠነ ሰፊ አሰሳ 57 የሚሆኑ ወታደሮች በውሃ ጥምና በረሃብ ተጎሳቅለውና ተጎድተው ተገኝተዋል ተብሏል። በአሁኑ ሰዓት እነዚህ ወታደሮች በባህር ዳር ሕክምና እየተደረገላቸው እንደሆነም ታውቋል። ከነዚህ ከተበታተኑት ውስጥ ሳይሆን አይቀርም 6 የአገዛዙ ወታደሮች ጊንደር በሚባል የሱዳን ብሔራዊ ፓርክ ውስጥ ተገድለው ተገኝተዋል። ነገር ግን በማንና እንዴት እንደተገደሉ አልተገለጸም። እነዚህ የወያኔ ወታደሮች የትግራይ ተወላጆች እንዳልሆኑም ተረጋግጧል። የቀሩት ወታደሮች ደግሞ በፍለጋ እስካሁን እንዳልተገኙ ታውቋል። ውድ አድማጮቻችን፣ ይህ ዜና የሚተላለፍላችሁ በአማራ ሚዲያ ሴንተር እየተዘጋጀ የሚቀርብላችሁ የአማራ ድምጽ ራዲዮ ነው። የኦጋዴን ነጻ አውጪ ግንባር ትላንት ጠዋት ላይ ከማለዳው 12 ሰዓት ጀምሮ ከወያኔ የመከላከያ ኃይል ጋር ለ3 ተከታታይ ሰዓት በሁለት አካባቢዎች ማለትም ሶማሊያ ድንበር ላይ በምትገኘው ዳርኬን ጌኞ እና ዶሞ በተሰኙ አካባቢዎች ጥቃት ከፍቶ ቁጥራቸው ያልተገለጸ የህወሓት ወታደሮችን እንደገደለ ለማወቅ ተችሏል። 400,000 ስኩዌር ኪሎ ሜትር በሚሸፍነው የኦጋዴን መሬት ላይ ከ5 ሚሊዮን ህዝብ በላይ እንደሚኖር ይገመታል። አብሳሜ፣ ጋሪና ማሬሃን ደግሞ ብዙ ህዝብ ያላቸው ጎሳዎች ናቸው። የኦጋዴን ነጻ አውጪ ግንባር ኦጋዴንን ለመገንጠል ብቻ ሳይሆን ድሬዳዋ፣ መኢሶ፣ ባቢሌ፣ ባርዶዳ፣ ፋናቢሮ፣ ጭናክሰንና ሌሎችም የኢትዮጵያ ግዛት የሆኑ አካባቢዎች በኦጋዴን ስር አድርጎ ለመገንጠል የሚታገል ድርጅት ነው። በፈረንጆቹ በ1984 የተመሰረተው የኦጋዴን ነጻ አውጪ ግንባር ከህወሓት የመከላከያ ኃይል ጋር ባለፉት 12 ዓመታት ያለማቋረጥ እየተዋጋ እንደሚገኝ የድርጅቱ አባላት ይገልጻሉ። በተለያዩ ወቅቶችም የተለያዩ የዓለም ኩባንያዎች በኦጋዴን 4 ትሪሊዮን ኪዩቢክ የተፈጥሮ ጋዝ አለ በማለታቸው የተነሳ አካባቢው የበርካቶች ትኩረት ስቧል። በዚህም የተነሳ የማሌዥያው ፔትሮናስ፣ የቻይናው ሉንዲን ፔትሮሊየም እና የስዊድን ካምፓኒዎች በስፍራው ላይ አሰሳ ቢያደርጉም ምንም አይነት የተፈጥሮ ጋዝ ምንጭ አልተገኘም። እንዳውም ጋዝ አለ የሚል መረጃ የሚናፈሰው ኢትዮጵያ ይህ ነዳጅ በአሸባሪዎች እጅ እንዳይገባ በማለት ከአሜሪካ መንግስት ድጋፍ ለማግኘት የዘየደችው የፖለቲካ ቁማር ነው ሲሉ የኦጋዴን ነጻ አውጪ አመራሮች ይገምታሉ። የነጻ አውጪው ወታደሮች ከዚህ ቀደም ነዳጅ ፍለጋ ላይ በተሰማሩ የሌላ ሀገር ዜጎች ላይ ተደጋጋሚ ጥቃት ሲያደርሱ እንደነበር ይታወሳል። በተለይም ከዓመታት በፊት በአንድ ምሽት 65 ኢትዮጵያውያንና 9 ቻይናውያን መግደላቸው የቅርብ ትዝታችን ነው። በአሁኑ ሰዓት የኦጋዴን ነጻ አውጪ ግንባር ከጠዋቱ 12 ሰዓት ጀምሮ ከወያኔ መከላከያ ኃይል ጋር ለ3 ተከታታይ ሰዓት በሁለት አካባቢዎች ማለትም ሶማሊያ ድንበር ላይ በምትገኘው ዳርኬን ጌኞ እና ዶሞ በተሰኙ አካባቢዎች ጥቃት ከፍቼ ቁጥራቸው ያልተገለጸ የህወሓት ወታደሮችን ገድያለሁ ሲል አስታውቋል። በወያኔ በኩል እስካሁን ድረስ ስለ ጉዳዩ ምንም አይነት መግለጫ ባይሰጥም በአካባቢው ጦርነት እንደነበረ የአካባቢው ነዋሪዎች ገልጸዋል። ወያኔ ከዚህ ቀደም ከኦጋዴን ነጻ አውጪ ግንባር ጋር ተደራድረን ችግሮችን ለመፍታት ተስማምተናል በማለት የተወሰኑ የኦጋዴን ነጻ አውጪ አባላትን ገንዘብ ከፍሎ በየሚዲያው እንዳቀረበ አይዘነጋም። በሰሜን የጎንደር ገበሬዎች መሳሪያ አንስተው ለአማራ ማንነታቸው ከአገዛዙ ወታደሮች ጋር እየተፋለሙ ሲሆን በኦሮሚያ የተማሪዎቹ አመጽ አሁንም አልተዳፈነም። ሙስሊም ኢትዮጵያውያን ደግሞ ሰላማዊ ትግል የጀመሩበትን 5ኛ ዓመት ምክንያት አድርገው ትግላቸውን በድጋሚ አደባባይ ያወጡታል በሚል የወያኔ የደህንነት ቢሮ ከፍተኛ ስጋት ላይ እንደሚገኝም ታውቋል። በመጨረሻም ደቡብ ሱዳን ጥቅሟን ለማስጠበቅ በምታደርገው እንቅስቃሴ ኢትዮጵያንም ሆነ ማንንም ሀገር አትፈራም ሲሉ የደቡብ ሱዳን የማስታወቂያ ሚኒስቴር ገለጹ። የደቡብ ሱዳን መንግስት በቅርቡ ከግብጽ ጋር ያደረገውን የአባይ ወንዝ ስምምነት አስመልክቶ ኢትዮጵያ ውስጥ በስልጣን ላይ ያለው ወያኔ የሚሰጠው ማብራሪያ እንደማይኖር የሀገሪቱ የማስታወቂያ ሚኒስቴር መስሪያ ቤት ገለጸ። ደቡብ ሱዳን ጥቅሟን ለማስጠበቅ በምታደርገው እንቅስቃሴ ኢትዮጵያንም ሆነ ማንንም አገር አትፈራም ሲሉ የደቡብ ሱዳን የማስታወቂያ ሚኒስቴር ኃላፊ ለመገናኛ ብዙሃን አስታውቀዋል። የማስታወቂያ ሚኒስትሩ አፈቀላጤ አቲ ዲንግ በአዲስ አበባ የሚገኙት የሀገሪቱ አምባሳደር በጉዳዩ ዙሪያ በኢትዮጵያ ቴሌቪዥን ቀርበው ማብራሪያ እንዲሰጡ መደረጉንም ለጋዜጠኞች እንደገለጹ ሚያሚ ሌፒዲያ የተሰኘው የደቡብ ሱዳን የመገናኛ ተቋም ዘግቧል። በካይሮ ያልተጠበቀ ጉብኝት አድርገዋል የተባሉት ፕሬዚደንት ሳልቫ ኪር ከግብጽ አቻቸው አብደል ፋታህ አልሲሲ ጋር በመገናኘት ግብጽ በአባይ ወንዝ ላይ ያላት የቆየ መብት መቀጠል በሚኖርበት ሁኔታ ላይ መምከራቸውና ስምምነት ላይ መድረሳቸው ይፋ ተደርጓል። ይሁንና ሁለቱ መሪዎች ያደረጉት ይኸው ስምምነት በኢትዮጵያ በኩል ተቃውሞ ማስነሳቱን የተለያዩ አካላት በመግለጽ ላይ ሲሆኑ አዲስ አበባ የሚገኘው የደቡብ ሱዳን አምባሳደር ጄምስ ፒታ ሞርጋ ማክሰኞ በኢትዮጵያ ቴሌቪዥን ቀርበው ማስተባበያውን ሰጥተዋል። አምባሳደሩ ሀገራቸው ከግብጽ ጋር ያደረሰችው ስምምነት ከግብጽ ኢትዮጵያን የሚጎዳ አይደለም በማለት ማስተባበያን ቢሰጡም የሀገሪቱ ማስታወቂያ ሚኒስቴር ጽሕፈት ቤት ግን ደቡብ ሱዳን ለኢትዮጵያ በጉዳዩ ዙሪያ ዝርዝር መረጃን ለመስጠት ፍላጎት እንደሌላት ይፋ አድርገዋል። ደቡብ ሱዳን ጥቅሟን በማስጠበቋ ኢትዮጵያ ልታስፈራራን አትችልም ሲሉ የገለጹት አቴም ዴንግ ከሀገሪቱ የተለያዩ ድጋፎች ከምታደርገው ግብጽ ጋር ያለው ግንኙነት መቼም ቢሆን አይቋረጥም ሲሉ አስረድተዋል። በአሁኑ ወቅትም ግብጽ ለደቡብ ሱዳን በመስኖ፣ በደህንነትና በሌሎች ተጓዳኝ ዘርፎች ድጋፍን እየሰጠች እንደሆነ ኃላፊው ለመገናኛ ብዙሃን መግለጻቸውን ሚሚያ ሊፒዲያ በሪፖርቱ ላይ አስነብቧል። ደቡብ ሱዳን ከግብጽ ጋር በአባይ ወንዝ ዙሪያም ሆነ በሌሎች ጉዳዮች ዙሪያ ያላት ትብብር እንዲቋረጥ ማንም ሊጠይቀን አይገባም ሲሉ ዴን አክለው ተናግረዋል። የኢትዮጵያ አገዛዝ የግብጽ እንቅስቃሴን በጥርጣሬ የሚመለከትም በተመሳሳይ መልኩ ደቡብ ሱዳን ኢትዮጵያ የሀገሪቱ አማጺ ቡድንን በእጅ አዙር ትደግፋለች በማለት ጥርጣሬ እንዳላት የፖለቲካ ተንታኞች ይገልጻሉ። በወያኔና በደቡብ ሱዳን የተቀሰቀሰው ይኸው አለመግባባት እየሰፋ ሊሄድ እንደሚችልም ተነግሯል። ኢትዮጵያ የደቡብ ሱዳን መንግስትና በሪክ ማቻር የሚመራውን አማጺ ቡድን በማደራደር የሰላም ስምምነት እንዲደርሱ ብታደርግም ከፍተኛ የደቡብ ሱዳን ባለስልጣናት ወያኔ ለአማጺ ቡድኑ ድጋፍ ያደርጋል ሲሉ በገሃድ ቅሬታ ሲያቀርቡ መቆየታቸው ይታወሳል። ህወሓት በጎንደር ወጣቶች ዘንድ ተወዳጅ የሆነውን የፋሲል ከነማ የእግር ኳስ ቡድን የሚረዳ አስመስሎ ዳሽን የቢራ ምርቱን መልሶ ወደ ገበያ ለማስገባት እየጣረ ነው ተብሏል። ሁሉን ነገር በገንዘብ መግዛት ይቻላል ብለው የሚያስቡት ወያኔዎች ከባህር ዳሩ ሰላማዊ ሰልፍ ጭፍጨፋ በኋላ ንብረታቸው የሆነው ዳሽን ቢራ በተለይ በአማራው ሕዝብ አካባቢ ተጠልቶ እንዳለ የሚታወቅ ነው። ይህ ንብረትነቱ የህወሓት ዳሽን ቢራ ከባህር ዳሩ ጭፍጨፋ በኋላ የአማራው ሕዝብ የወንድሞቻችንን ደም ነውና አንጠጣውም ተባብሎ መማማሉ ይታወሳል። አሁን ሰሞኑን ደግሞ ይህን አድማ ለማክሸፍ ለፋሲል ከነማ የእግር ኳስ ክለብ የ45 ሚሊዮን ብር ድጋፍ ለ5 ዓመታት አድርጋለሁ ሲል ቃል ገብቷል ዳሽን ቢራ። ነገሩ እንዲህ ነው ይላል ሪፖርተራችን። የአማራን ተጋድሎ ተከትሎ አማራው ሁለገብ ህዝባዊ ትግል እያደረገ ይገኛል። ከዚህም አንዱ የህወሓትን ምርትና አገልግሎት አለመጠቀም ነው። በዚህ ማዕቀብ ከፍተኛ ውድመት የደረሰበት የህወሓቱ ዳሽን ቢራ የአማራ ህዝብ ላይጠጣው ተማምሏል። በተለይም በጎንደርና በጎጃም የአማራ ግዛቶች ፍጹም አይታይም። ወያኔ ሲሸነፍ የሚጠቀምበት ዘዴ ህዝብን በቄስ፣ በታቦት፣ በተወዳጅና በታዋቂ ሰዎች አማላጅነት መማጸን ነው። ዛሬ ደግሞ በወጣቶች ተወዳጅ የሆነውን የፋሲል ከነማ ቡድን ለድርድር አቅርቧል። ስለዚህም የዳሽን ቢራ አክሲዮን ማህበር ለፋሲል ከነማ የእግር ኳስ ክለብ የ45 ሚሊዮን ብር ድጋፍ ለ5 ዓመታት አድርጋለሁ ሲል በማር የተቀመመ መርዙን አቅርቧል ይላል ዘጋቢያችን። ዳሽን ቢራ የፋሲል ከነማ የገንዘብ አቅም እንደሌለው አግዝፎ በማውራት ሌሎች ድለላዎችንም አቅርቧል። በባህር ዳር በተደረገው ሰላማዊ ሰልፍ ላይ ከዳሽን ቢራ የበላይ ኃላፊዎች በተሰጠ ትዕዛዝ መሰረት የቢራ ፋብሪካው የጥበቃ አባላት ወጣቱን በጠራራ ሰዓት ከአጋዚ ጋር በመሆን ሲረሽኑ እንደነበር የአማራው ልጆች ሁሉ የሚረሱት አይሆንም ሲል አንድ የጎንደር ወጣት ገልጿል። ይህ ሁሉ ሽር ጉድ ዳሽን ቢራን እንዲሸጥ ለማድረግ ነው ካለ በኋላ ወጣቱ ይህን ወጣቱ አስቦ መረዳት የሚችል ጭንቅላት የለውም ብለው ማሰባቸው እንዲያው የጎንደርን ወጣት ጣቱን የሚጠባ ሕፃን አደረጉት ወይ ብሎ ከጠየቀ በኋላ የነሱ ጭንቅላት የሚያስበውን ሸር የአማራው ጭንቅላት አያስበውም ብለው ማሰባቸው የእነዚህን ሰዎች ድንቁርና ያሳያል ሲል ገልጿል። ይህ የፋሲል ከነማ ቡድን ደጋፊ ወጣት በጓዳ በር የሚደረግ ሴራ ዛሬ እንደ ትላንቱ አይሳካም። ፋሲል የህዝብ ክለብ ነው። የአማራ ህዝብ ወካይ ክለብ ነው። ሁሉም አማራ ፋሲልን ይደግፋል። አማራ ሆኖ የመርዘኛውን የትግሬ ማፊያ ቡድን የህወሓትን ምርትና አገልግሎት መጠቀም እርምን መብላት ብቻ ሳይሆን ጸረ አማራነት ነው ሲል ይህ ወጣት ገልጾልናል። የሚሉት የዛሬ ዜናዎቻችን ነበሩ። ዜናዎቹን ከማጠቃለል በፊት ርዕሰ ዜናዎቹን ልድገምላችሁ። ሰሜን ጎንደር እንቃሽ ላይ በአማራ የማንነት ተጋድሎ አርበኞች ጋር ያገረሸበት ውጊያ ዛሬ ሰባተኛ ቀኑን ይዟል። ለወያኔ ይህ ውጊያ አሰልችና አድካሚ እንደሆነበትም ታውቋል። በጎንደር ያለውን የአማራ ማንነት ተጋድሎ ለማክሰም የህወሓት ወያኔ የሚልካቸው ወታደሮች የጎንደር ህዝብ ብቻ ሳይሆን ተፈጥሮም ውጊያ ከፍቶባቸዋል ተብሏል። የህወሓቱ ዳሽን ቢራን ከባህር ዳሩ ጭፍጨፋ በኋላ የአማራ ህዝብ ላይጠጣው ተማምሏል። ይህን አድማ ለማክሸፍ ለፋሲል ከነማ የእግር ኳስ ክለብ የ45 ሚሊዮን ብር ድጋፍ ለ5 ዓመት አድርጋለሁ ሲል ቃል ገባ። የኦጋዴን ነጻ አውጪ ግንባር ከጠዋቱ 12 ሰዓት ጀምሮ ከህወሓት የመከላከያ ኃይል ጋር ለ3 ተከታታይ ሰዓት በሁለት አካባቢዎች ማለትም ሶማሊያ ድንበር ላይ በምትገኘው ዳርኬን ጌኛ እና ዶሞ በተሰኙ አካባቢዎች ጥቃት ከፍቶ ቁጥራቸው ያልተገለጸ የወያኔ ወታደሮችን መግደሉን ገለጸ። የሚሉት የዛሬ ዜናዎቻችን ርዕሶች ነበሩ። ይህ ዜና የተላለፈላችሁ ከአማራ ድምጽ ራዲዮ ነው። ዜናውን ያቀረብኩላችሁ ደምስ በለጠ ነኝ።
ላይ በእኔ በኩል በጣም ደስ የሚል የምስራች ማለት እችላለሁ በማለት አስታውቂያለሁ። በዲሲ ተዘጋጅቶ የዋለው የአማራ ልጆች ስብሰባ አዎ በራሴ መረጃ መሰረት ሞቅ ደመቅ ባለ ሁኔታ ተካሂዷል። እጅግ በጣም ደስ ብሎኛል። ይህን ስብሰባ አስመልክቶ ከአዘጋጆቹና ከተጋባዥ እንግዶች ጋር ደምስ ቆይታ አድርጓል። ተከታተሉት፣ አሁን ይቀርባል።
ክቡራትና ክቡራን አድማጮቻችን፣ እንደምታውቁት ለረጅም ጊዜ ታስቦ የነበረው እና በዋሽንግተን ዲሲ መከበር የነበረበት የአማራ ህብረተሰብ ስብሰባ ወይም ጉባኤ ዛሬ በሲልቨር ስፕሪንግ ተካሂዷል። በዚህ ስብሰባ ላይ ቀደም ብሎ ፕሮግራማችን መግቢያ ላይ እንዳዳመጣችሁት ሪፖርተራችን እንዳቀረበው ያሉትን ሁኔታዎች በሚገባ አስቀምጦልናል። ብዙዎች የአማራ ልጆች ተደስተውበታል። በፌስቡክም በሰፊው ተላልፏል እና ብዙ ሰዎች ይከታተሉት ነበር። ሆኖም ግን ከአማራ ድምፅ ራዲዮ ጋር የነበረውን ሁኔታ እንዲያስረዱን ከዋሽንግተን ዲሲ የአማራ ማህበረሰብ አዘጋጆች ከሆኑት አቶ ተሰማ እንግዳውንና አቶ ታዲዮስ አለማየሁን፣ ከዚህ በፊት ደግሞ የሲያትሉን አዘጋጆች ከነበሩት ውስጥ ጋዜጠኛ አያሌው መንበርን መስመር ላይ አሉ። ውድ እንግዶቼ፣ በአማራ ድምፅ ራዲዮ ስም መጀመሪያ ጥሪዬን አክብራችሁ በዚህ ሰዓት ስለተገኛችሁ ምስጋና ላቅርብ። ጤና ይስጥልኝ ወንድሞቼ።
ጤና ይስጥልን ደምስ፣ እናመሰግናለን።
እኛም ከልብ እናመሰግናለን ደምስ። የአማራ ድምጽ ራዲዮ ነው።
ጤና ይስጥልኝ። የአማራ ድምጽ ሬዲዮ አዘጋጅ አቶ ደምስ በለጠ እናመሰግናለን። እኛም እድሉ ስለተሰጠን።
እንግዲህ የተከበራችሁ እንግዶቼ በቀጥታ ወደ ጥያቄ ነው የሚሄደው። ዛሬ ያደረጋችሁት ስብሰባ ዓላማና ግቡ ምን ነበር? ይህንን እንግዲህ ከዚህ በፊት እኔም በሲያትሉ ላይ ተገኝቼ ስለነበር ከዛ ጋር ተመሳሳይነትና ልዩነት ካለው ይህንን እንዲያስረዱኝ ከዋሽንግተን ዲሲ አዘጋጆች ተሰማ እንግዳው፣ መጀመሪያ አቶ ተሰማ እንግዳው ሀሳብህን ትሰጠኝና ከዛ በኋላ ወደ አቶ ታዲዮስ አለማየሁ እሸጋግራለሁ። ተሰማ ቀጥል።
አመሰግናለሁ አቶ ደምስ። ይህ በአይነቱ ለየት ያለና በጣም በጉጉት ሲጠበቅ የነበረ የአማራ ማህበረሰብ በዲሲ፣ ቨርጂኒያ፣ ሜሪላንድ ኮንፈረንስ በጣም የተሳካ ነው ብዬ ነው በመጀመሪያ የምናገረውና ለኮንፈረንሱን ለ2 ለ3 ወራት በዝግጅት ወቅት የተሟላ ድርጊት፣ የተሟላ ስብሰባ፣ አማራውን ያነቃቃ እንዲያደርግ ሌት ተቀን ተሰርቶ የተሳካም ስብሰባ በመደረጉ በዛ ላይ በጣም ደስታዬን እገልጻለሁ። ከዛ በመቀጠል ዋናው ዓላማ እኔ ተሳክቷል ብዬ አስባለሁ። ምክንያቱም የተፈለገው የነበረው ወጣቱን በዲሲ፣ ቨርጂኒያ፣ ሜሪላንድ ይኖራል የሚኖረውን አማራ ወጣት የግልጸኝነት ጥያቄ በአማራ መደራጀት ዙሪያ ሁሉም ሰው ያምናል። መጀመሪያ የገጠመንን ችግር ግንዛቤ መፍጠር የሚለው ላለፉት 2-3 ዓመታት ሳይሆን ላለፉት ዓመታት በአማራው ላይ በፕሮፌሰር አስራት ተነሳሽነት የአማራውን ችግር በደል ሲነገር የነበረውን ይህ የአማራ ማህበረሰብ የማንቃቱን ስራ በተለያዩ በ social media ሲነቃቃ የነበረውን ተግባር ወደ መደራጀቱ ወደ practical ተግባሩ ያለፈና ከ practical ም ደግሞ ከመደራጀት አልፎ ምን እናደርግ፣ ሁሉ ሰው አሁን በመደራጀት ያመነበት አማራው መደራጀት አለበት ብሎ የታመነበት ነገር ነው። ከዛ ቀጥለን step ኡ ምንድን ነው forward መሄድ ያለብን የሚለውን የታየበትና በጣም ግልጽ የሆነ የተለያዩ የፖለቲካ ፓርቲዎች፣ የሲቪክ ማህበራት የተገኙበት፣ የተለያዩ ምሁራን፣ በጣም ግርም የሚያደርገው በጣም ግልጽ ግልጽ የአማራ መልእክት የተላለፈበት በግልጽ አማራ ሰዎች ነው ብዬ ነው መናገር የምችለው። በጣም በሚገርም ሁኔታ የተሻለ አስተሳሰብ ያላቸው ስለ አማራ ግንዛቤ ያላቸው የተለያዩ ምሁራን፣ አክቲቪስቶች የተገኙበትና በስኬት የተካሄደ፣ በተለይ ለየት የሚያደርገው የዚህ ስብሰባ በዲሲ፣ ቨርጂኒያ፣ ሜሪላንድ የሚኖር የአማራ ወጣት የተገኘበት ስብሰባ ነው። ብዙ ወጣትን የያዘ፣ ብዙ ያሉትን በ social media የሚናፈሱትን ወሬዎች በግልጽ በግልጽ የታየበት የወጡና consensus መስማማት የተካሄደበት የሚቀጥሉት step ኦችን ደግሞ በግልጽ ያስቀመጠ ትልቅ ስብሰባና ግቡን የመታ ነው ብዬ አምናለሁ። አመሰግናለሁ ደምስ።
አቶ ታዲዮስ የምትጨምርበት ካለ?
እሺ አቶ ደምስ አመሰግናለሁ። አቶ ተሰማ ሁሉንም ብሎታል። ከዛ በፊት ግን ማለት የምፈልገው ይህ ፕሮግራም የተሳካ እንዲሆን የተለያዩ አካላቶች የበኩላቸውን ድጋፍና አስተዋጽኦ አድርገዋል። ከዚህ ውስጥ አንዱ የአማራ ድምጽ ሬዲዮ ይሄን ዝግጅት በማስተዋወቅ ለረጅም ጊዜ የአየር ሰዓት በመስጠት የበኩሉን ድርሻ በመወጣቱ በእውነቱ በ community ውስጥ ልባዊ ምስጋናችንን ማቅረብ እፈልጋለሁ። ከዛ በመቀጠል እንግዲህ ያው አቶ ተሰማ እንዳለው በዋነኛነት የዚህ ጉባኤ ዓላማ በዚህ በዲሲ፣ ሜሪላንድ እና ቨርጂኒያ አካባቢ ያሉትን የአማራው ማህበረሰብ ወጣቶችን ካለው ከተለያየ አቅጣጫ ወደ አንድ ማምጣት የሚቻልበትን መድረክ መፍጠር ነበረ። በዚህም የተለያዩ ጥናታዊ ጽሁፎች እንዲቀርቡ፣ የተለያዩ አክቲቪስቶች፣ ምሁራኖች የራሳቸውን ወረቀት እንዲያቀርቡና ሰፊ ውይይት እንዲደረግ ለማድረግ ታስቦ የተደረገ ነበር። በዚህም የተሳካ ነው ሊባል በሚችል ከጠበቅነው በላይ ጥሩ የነበረ ውይይት፣ መግባባት እና discussion ኖች የነበሩበት ነበር። ስለዚህ ከሞላ ጎደል ሳይሆን ከጠበቅነው በላይ ዓላማውን አሳክቷል ማለት እችላለሁ። ዋናው ዓላማው ግን አማራውን ወደ አንድ ማምጣት የሚቻልበት መድረክ ማዘጋጀት ነበርና በዛ መልኩ አዘጋጅተናል ብለን እናምናለን። አመሰግናለሁ።
በጣም አድርጌ አመሰግናለሁ አቶ ታዲዮስ። ጋዜጠኛ አያሌው ትንሽ ለየት ያለ ጥያቄ ላቅርብልህ ላንተ። ምክንያቱም የሲያትሉን ይህንን ተነሳሽነት ወስዳችሁ የሲያትሉ ቡድን ነበር ለመጀመሪያ ጊዜ ይህንን ኃላፊነት ወስዶ ብዙ የአማራ ድርጅቶችንና የአማራ ሲቪክ ማህበራትን እንደ መሪ ሆኖ የመጀመሪያውን ችቦ ያበራ ከተማ ስለሆነ አሁን የዛም ደግሞ የዝግጅት ክፍል አካል ስለነበርክ ይህን አጋጣሚ ወስጄ ላመሰግን እወዳለሁ። በአማራ በኩል እየተሰራ ስላለ ሁኔታ ማለት ነው። አሁንም ዋሽንግተን ላይ ይሄ ታይቷል። እንግዲህ አያሌው እዛ የነበረውን ሁኔታ ተመልክተህ ከዚህኛው ጋር በጋዜጠኛ አይን አስተያይተህ ግለጽልኝ እስቲ።
አመሰግናለሁ ደምስ። እንግዲህ በመጀመሪያ በማመስገን ልጀምረው የዋሽንግተን ዲሲ እና ሜሪላንድ እና አካባቢው የአማራ ማህበረሰብ መስራቾችና የዚህ አካባቢ ነዋሪ የአማራ ጉዳይ ወይም አማራ ላይ እየደረሰ ያለው የዘር ማጥፋት ፍጅትና የወደፊቱም የአማራ ሁኔታ ህልውና ያገባኛል ብሎ ይሄንን በመስራቱ ብዙ ጫናን ተቋቁሞ ይሄን በማድረጉ ሊመሰገን ይገባዋል እላለሁ። ይህን ካልኩ በኋላ የሁለቱ ኮንፈረንሶች የሲያትሉና የዲሲው ምን ይመስላል የሚለውን እንግዲህ እንደ እይታ የሚያመሳስላቸው ነገሮች እና ውጤታቸው ላይ ትኩረት ላድርግ። በዋናነት ሁለቱም የሚያመሳስላቸው ዓላማቸው የአማራን ህዝብ መታደግን መሰረት ያደረገ እንቅስቃሴን ይዘው መነሳታቸው ነው። ሁለቱም ላይ ስብሰባዎቹም የአማራና የአማራ ህዝብ ብቻ መሆናቸው በጣም የሚበረታታ ነው። ያ ማለት የአማራ ስብሰባ ሆነ ማለት ስለ አማራ ጉዳይ እንወያያለን እንጂ ስለ አማራ ጉዳይ የሚያወሩትና የሚናገሩት አካላትን ሀሳብ አናንጸባርቅም ማለት አይደለም። ሁለቱም ቦታ ላይ እነሱ ሀሳቦች ተንጸባርቀዋል። በጥቅሉ ደግሞ ሲታይ ሁለቱም ውጤታማ ነበሩ። ምንም እንኳን እዚህኛው ስብሰባ ላይ የአዘጋጅነት ሚና እንኳን ባይኖረን ስብሰባውን ወይም ውይይቱን በቅርበት ከሚከታተሉት አካላት ውስጥ ነን። ምን ምን እየሆነ እንደሆነ ያው እናውቅ ነበር። እንግዲህ አንተም እንደ ጋዜጠኛ በውጭ የነበረውን ታየዋለህ እና ብዙ campaigns ነበሩ። Campaign ኦቹን ግን ያን ሁሉ ተቋቁመን ወይም ተቋቁመው ውጤታማ እንዲሆኑ ያደረጉ ናቸውና የዓላማ ጽናትን እንደሚጠይቅ ስለ አማራ መናገርና ስለ አማራ መስራት ፈታኝ መሆኑን እንዲገነዘቡ አድርጓቸዋል ብዬ አስባለሁ። እነሱም እኛም ሌሎቻችንም ማለት ነው። በተለይ ደግሞ በልዩነት መካከል አብሮ መኖርን፣ በልዩነት መካከል መስራትን፣ ለአንድ ዓላማ መቆምን፣ በሀሳብ ልዩነት ወይም ደግሞ በግል ልዩነት መካከል የዓላማ ልዩነት ሳይኖር ዓላማን ማሳካት እንደሚቻል ያየንበት ነውና በጥቅሉ በብዙ part ኡ የሚመሳሰልና ውጤታማ የነበረ ነው። በሌላ በኩል እኛ ስንነሳ ይዘነው የነበረው ትዝ ይልህ ከሆነ በመጀመሪያ በተለይም የአማራ ውስጥ እየሰሩ ያሉ የ political ፓርቲዎችን ወደ አንድ ማምጣት የሚል አንድ እቅድ ነበረን። እንግዲህ ደምስ አንተም በቦታው ስለተገናኘህ በዛ ወቅት ሁለት ድርጅቶች ጥምረት ፈጽመው ነበር። ያንን እንደ እርሾ ተጠቅመው ከዛ በኋላ ሶስት ድርጅቶች ውህደትን ፈጽመዋል። ስለዚህ ይሄ ያኔ የኛ የጀመርነው እዚህ ቦታ ላይ ሲመጡ ሶስቱ አንድ ሆነውላቸው አንደኛ ለህዝቡም የሆነ ነገር ይዘው ነው የመጡት። ሁለተኛ ደግሞ ከሰዓትም አንጻርና ከልምድም አንጻር ብዙ ነገር ምንድነው የተማርንበት ነውና ይሄ በራሱ አንድ ልዩ ያደርገዋልና ለዚህ ፕሮግራም እንደ ግብአት ሆነው ነው የቀረቡት እነዛ ድርጅቶች ማለት ነው። ከዛ ውጭ ያለው እኛ ቦታ ላይ ያልተገኙ፣ ሲያትሉ ላይ ያልተገኙ፣ ዲሲው ላይ ወይም የዚህ የሜሪላንዱ ስብሰባ ላይ ግን የተገኙ በጣም የምናከብራቸውና እንዲገኙ የምንፈልጋቸው የነበሩ ሰዎችም ጭምር ሲያትሉ ላይ እዚህ ላይ ተገኝተዋል። ስለዚህ የሐሳብ ልዩነቱ የሐሳብ ፍሰቱ ከብዙ አቅጣጫ ይሆናል ማለት ነው። ይሄም አንዱ ጥሩ ነገር ነው። ከዛ ውጭ ሲያትል ላይ የተነሱ ወይም ያልተነሱና ምናልባትም በዛ ወቅት መነሳት ያልነበረባቸው አሁን ላይ እዚህ ስብሰባ ላይ ግን ወቅቱ ስለሚያስገድድና መነሳት ስላለባቸው የተነሱ አሉ። ይሄ የሐሳብ እንትንን ማስተናገድ የቻለ ውይይት ነው ይሄኛው ማለት ነው። ያኛው አይደለም ለማለት አይደለም፣ ግን በወቅቱ ይሄ አጀንዳ መሆን የማይችል ነገር በተለይም social media ው ላይ ይታዩ የነበሩት እኛ ላይ የሲያትሉ ጊዜ ብዙ እኛ ላይ የጎዱን ሌሎች አካላት ስለነበሩ እዚህኛው ቦታ ላይ ግን ይጎዱታል ተብሎ ተስፋ ተደርጎ ስለነበር እሱ መፈታት ስለነበረበት ፊት ለፊት ስለ አንድ ሰው የሚወራው ሰው ራሱ እንዲመልስ፣ ስለ ድርጅት የሚወራበት ድርጅቱ ራሱ እንዲመልስ፣ ምናልባት ደግሞ ስለ ሌሎችም የሚወራ ከሆነ ራሳቸው እንዲመልሱ የተደረገበት ነውና ጥሩ መድረክ ነበር ማለት ይቻላል። በሌላ በኩል በአማራ ድርጅቶች መካከል እንዴት ወደ አንድነት መምጣት ይቻላል በመጣመር በመዋሃድና ግንባር በመፍጠር የሚለውን ሲያትል ላይ በጣም በሰፊው ህዝቡ ይጠይቅ ነበር። ትዝ ይልህ ከሆነ በጣም በሰፊው ማለት ነው። እዚህኛው ላይም ተመሳሳይ የሆነ አቋም አለ። ነገር ግን ጥያቄውን በተወሰነ ቀንሶታል። ምክንያቱም ሶስት ድርጅቶች ወደ አንድ መጥተው ስለሆነ እዚህ በአንድ ተወክለው የመጡት አንደኛው፣ ሁለተኛው እዛ የነበሩ ሰዎችና እዚህ ያሉ ሰዎች የእይታም ልዩነት አላቸው። ዛሬው ላይ የተገነዘብኩት ምንድነው መብዛታቸውን እንደ መጠርና ከተዋሃዱ ከማለት ይልቅ መብዛታቸው ላይ focus ብናደርግ የሚልም ሀሳብ ተንጸባርቋል። ያ ማለት ፍጹም ትክክል ነው ፍጹም ስህተት ነው ማለት አንችልም። በዚህ ሀሳብ ላይ ሰዎችና ከኛ የተሻለ ልምድ ያላቸው ሰዎች ግን አንሸራሽረውበታል። እንደ ሀሳብም ሆኖ ቀርቦ ቢያንስ ሰው አስተያየት ሰጥቶበታልና እነዚህ ጉዳዮች ልዩ ያደርጋቸዋል ስብሰባውን፣ በአብዛኛውም ያመሳስላቸዋል ብዬ አስባለሁ። የሁለቱም የመጨረሻው ጥሩ ነገር ምንድነው? አማራውን እያነቃቃ በተለያየ አካባቢ ያለው አማራ አይ ስለ አማራ ጉዳይ እኔ ነኝ የሚያገባኝ በዋናነት እንዲል ግንዛቤ እየፈጠሩ እያሳደጉ የሰውን ስሜት እየቀሰቀሱ ናቸው። ዛሬ እያየሁት ነበር፣ በቀጥታ የሚተላለፉ social media ላይ እያየሁ ነበርና ትልቅ ነገር ነው የፈጠረው። ቀላል አይደለም። ካለንብን ስቃይ አንጻር የዚህ እና ሌሎች ቀጣይ ውይይቶች ትልቅ ሚና ይኖራቸዋል ብዬ አስባለሁ። ይሄንን የታዘብኩት ደምስ።
በጣም አድርጌ አመሰግናለሁ። አቶ ታዲዮስ ተመልሼ ወደ አንተ ጋር ልመጣ ነው። ሁሉን ነገር በግልጽ መነጋገሩ ለቀጣዩ አካሄዳችን መልካም ሁኔታን ይፈጥራል ብዬ ስለምገምት በ social media ው ሰሞኑን እዚህ ስብሰባ ላይ ብዙ ሰዎች አማሮች እንዳይገኙ ቅስቀሳ ተደርጎ ነበር። እነዚህ ቅስቀሳ ያደረጉ ሰዎች ወገኖቻችን ናቸው፣ አማሮች ናቸው። ምናልባት የሀሳብ ልዩነት ኖሮ ሊሆን ይችላል። ግን ከሚያቀርቧቸው ጥያቄዎች ውስጥ የግንቦት ሰባት እጅ አለበት የሚል ነውና እንግዲህ በዚህ ላይ ያለህን አስተያየት ብትሰጠኝ አቶ ታዲዮስ።
እሺ፣ አመሰግናለሁ አቶ ደምስ። እንደተባለው ይሄ ነገር ይሄ ስብሰባ እየተቃረበ በመጣ ጊዜ ከተለያዩ ወገኖች እንደተነሳና እኛም ጋር ይሄ ጥርጣሬና ጥያቄ ስለደረሰ በወቅቱ አስፈላጊውን መግለጫ የአቋም መግለጫ የሰጠንበት ሁኔታ ነው ያለው። ግን የተጠየቀውን ጥያቄ ለመመለስ ያህል ምንድነው እንደተባለው አንዳንድ ግለሰቦች የራሳቸውን ዓላማ ለማሳካት የተለያየ መንገድ እንደሚጠቀሙ ቅድም አያሌው እንደገለጸው የተማርንበት ሁኔታ ነው ያየነው። Community ያችንን ስናቋቁም እዚህ አካባቢ ያለን የተወሰንን አማራዎች ይህንን ትግል በምን መልኩ መደገፍና መርዳት ይቻላል የሚለውን ነገር ስናስብ አማራው ተበታትኖ በተለያየ መንገድ ነው ያለው እና ይህንን ሊያሰባስብ የሚችል ምንም ኃይል እንደሌለ ስለተረዳን ከፖለቲካ ነፃ የሆነ ማህበር ማቋቋም ለእነዚህ ለፖለቲካ ድርጅቶች fertile የሆነ መሬት ማዘጋጀት ነው የሚል እሳቤ ይዘን ከማንም ቀድመን almost ከ6 ወር በፊት ይህን ስራ ጀምረን እንቅስቃሴ አድርገን መስመር ካስያዝነው በኋላ የተወሰኑ ሰዎች እኛን join ማድረግ እንደሚፈልጉ information ደርሶን contact አደረጉን። አብረን መስራት ጀመርን። እኛ አንዳንድ ፍራቻዎች ስለነበሩን በወቅቱ ህጋዊ መንገድ ማስያዝ ነበረብን። ምክንያቱም በሌላ መንገድ ይሄ ነገር ከተጠለፈ በኋላ መስመር ማስያዝ ከባድ ስለሚሆን በእውነት እየተቆረቆሩ ያሉ ሰዎች ይሄን ነገር register አድርገው መስመር ማስያዝ እንዳለባቸው ስላመንን በስነ ስርዓቱ በህጋዊ መንገድ ምዝገባ አካሄደን መስራት መጀመራችንን ሲያውቁ፣ የፈለጉትን ያህል መጠምዘዝና መፈትፈት እንደማይችሉ ሲያውቁ እነ አንዳንድ ሰዎች ከኛ ተነጥለው ወጥተው እንደነዚህ አይነት ነገሮችን ማራገብ እንደጀመሩ ሰምተን ነበር። ከዛም አልፎ ተርፎ ይሄንን ጉባኤ ስናዘጋጅ እኛ እስከምናውቀው ድረስ ማንም አማራ ለአማራ ትግል አስተዋጽኦ እስካደረገ ድረስ በየትኛውም ወገን ቢሰለፍ አቀራርበን ወደ አንድ መድረክ ማምጣት ነው ያለብን እንጂ ማንኛውንም አማራ ያገለለ ትግል የሚጠቅመው ጠላትን ነው የሚል አቋም ይዘን ስለሄድን አንዳንድ አክቲቪስቶች እንዳይጋበዙ ተጽዕኖ ተደርጎ ነበር። በስም መጥቀስ ባያስፈልግም ማለት ነው።
ግልጽ ነው።
እና በዚህ መልኩ ብዙ ተጽዕኖ ተደረገብን። ያው እናንተ እንዳያችሁት እንደውም አንዳንዱ ሰው የአዲስ አበባ ልጆች ሆነው ከጀርባቸው ኤርትራውያኖች ናቸው የሚመሯቸው የሚልም information ደርሶናል። ግንቦት 7 ነው form ያደረገው የሚልም ደርሶናል። TPLF ነው form ያደረገው የሚል ደርሶናል። ግን እንደ ቅድም አያሌው እንደገለጸው ይህን ሁሉ challenge ኦች አልፈን፣ ምክንያቱም ምንም ሳይሆን እኛ አላማችን ህዝባችንን እየደረሰበት ካለው አደጋ መታደግ ነው የሚለውን ቅድሚያ በመስጠታችን እነዚህን ሁሉ ተቋቁመን ይህንን ጉባኤ የተሳካ ለማድረግ ችለናል እና የአንተ ያነሳው ጥያቄ እኛም ደርሶን በቂ ምላሽ ሰጥተንበታል ለማለት ነው። አመሰግናለሁ።
በጣም አድርጌ አመሰግናለሁ። ወደ አቶ ተሰማ ልሂድ። አቶ ተሰማ፣ ከኔ እንትኑ ላይ ጉባኤው ላይ የነበረ አንድ የአማራ ድምፅ ራዲዮ freelance reporter እንዳቀረበልኝ ቢያንስ ቢያንስ ወደ 700 ሰው ተገኝቷል ነው ያለኝ። እና ዛሬ ባለው ሁኔታ በዋሽንግተን ዲሲ አካባቢ ያን ያህል ሰው መሰብሰብ መቻል ቀላል አይደለም። ይህን ደግሞ እናንተ የሰራችሁት ስራ ምን ያህል ወሳኝ እንደሆነ የሚያሳይ ነውና ብዙ ነገሮች ተቋቁማችሁ እዚህ ላይ ደርሳችኋል። ይህን ያህል ሰው እንዲወጣ ያደረገው ምክንያቱ ምንድን ነው ትላለህ አቶ ተሰማ?
አመሰግናለሁ ደምስ። በመጀመሪያ እኔ መናገር የምፈልገውን መሰለህ፣ ሰው መርዳት የሚፈልገው በተግባር ነው። ሰው የሚመዘነው፣ አማራ የሚመዘነው በወሬ ባሉባልታ አይደለም፣ በተግባር ነው። ተግባር ደግሞ ይሄው ተግባሩን አሳይተናል። ይሄን ለማሳየት ትልቅ ስራ የሰራ ነው። እኛ በብዙ መንገድ ከወሬ ይልቅ practically ሰዎችን፣ ግለሰቦችን በማነጋገር፣ አክቲቪስቶችን፣ ታዋቂ ምሁራንን በማነጋገር፣ እዚህ ደግሞ community ላይ ያሉት ልጆች committed የሆኑ ከሚገባው በላይ የአማራ ምርጥ ልጆች ናቸው። እነዚህ ልጆች ጊዜያቸውን፣ ገንዘባቸውን መስዋዕት አድርገው አገር ቤት ያለውን ግንዛቤ ውስጥ በማስገባት እዚህ ቦታ ላይ ለተለያየ ነገር ሳይበገሩ ይህ እያንዳንዷ ቅዳሜ ለተከታታይ 6 ወር ግንኙነት በማድረግ፣ የስራ ክፍፍል በማድረግ፣ አሉባልታዎችን ወደ ጎን በመተውና አማራ ሊያሰኘው የሚችለው በስራው እንጂ በወሬው አይደለም። ወሬኞችን ቦታ ሳንሰጥ እኛ idea ዎችን በማፈለቅ idea ሀሳቦችን በማምጣት አሸናፊ ልንሆን ችለናል ብዬ እኔ አምናለሁ። ምክንያቱም አዲስ idea አምጥተናል፣ ሰዎችን ማሳመን ችለናል። የተሻለ ስብሰባ ወጣቱን mobilize ማድረግ ችለናል። እኔ በጣም ያስደሰተኝ ነገር ይህን ወጣት mobilize ማድረግ በመቻላችን እጥፍ ድርብ ደስታን ይሰማኛል። ነገ በተለያዩ አውሮፓ፣ በተለይ በካናዳ፣ በአውስትራሊያ ያለ አማራ አገር ቤት ያለውን አማራ ከጎኑ እንዲሆን ማሳየት መቻላችን እኛ ተሞክሮ ነገ በዳላስ በሚካሄደው ስብሰባ፣ በሌሎችም የሚካሄዱት የአማራ ኮንፈረንሶች ስኬታማ ከዚህ ተነስተው ይሆናሉ ብዬ እንትን ማለት እችላለሁ፣ ድምዳሜ መስጠት እችላለሁ። እና እኔ ዋናው አማራ እንትን ሊል የሚችለው፣ አማራ ማንነቱ ሊለካ የሚችለው እኔ አማራ ነኝ ስላልኩ አይደለም። አማራ ማለት በተግባሩ፣ በስራው፣ በዲሲፕሊኑ፣ በብዙ ነገሩ ተመዝኖ የኮራው ኢትዮጵያዊ አማራ መሆኑን ደግሞ ያንን ያስመሰከርንበት ነው ብዬ ነው የማምነው። አመሰግናለሁ ደምስ።
እዚህ ላይ ጋዜጠኛ አያሌው የምትጨምርበት አለ እንደው ካየኸው ሁኔታ? ምክንያቱም እናንተም ሲያትል ላይ የለፋችሁበት ሁኔታ አለና ከዛ ጋር ተመሳሳይነት ካለው ካደረግከው እይታ ማለት ነው።
እንትኑ እንግዲህ እንዳልኩህ ቀደም ብዬ ዘመቻዎቹ በሁለቱም ወገን ላይ ያሉ ናቸው። ሲያትልም ላይ ስናዘጋጅ ገጥሞናል፣ ዲሲም ላይ ስናዘጋጅ ሲያዘጋጁ ገጥሟቸዋል። ነገም ዳላስ ላይ ይገጥማቸዋል። ምናልባትም እስካሁን ገጥሟቸው ሊሆን ይችላል፣ በደንብ ባላቅም። ነገር ግን ሁሌም አንድ ነገር መጠበቅ አለብን። የጀመርነው መንገድ ተጀምሮ ውጤታማ ያልሆነና ጠላት የበዛበት አካሄድ ነው። ነገር ግን ደግሞ ዳር ማድረስ ያለብን ትግል። ስለዚህ እንዲህ አይነት ነገሮችን መጠበቅ አለብን ብዬ ስለማስብ እንጂ ብዙ ነገር አይተናል። እንዲያው በቀላሉ እኮ ልነግርህ እችላለሁ። እኔ ለምሳሌ የዲሲው ስብሰባ ላይ የአዘጋጅነትም የአማካሪነትም ሚና የለኝም።
አውቃለሁ።
የአዘጋጅነትም የአማካሪነትም። ነገር ግን ደግሞ እንዳዘጋጆች አብሬ የተወቀርኩበትም ብዙ አላስፈላጊ ሀሳቦችንም ምንድነው ትንኮሳዎችንም ያስተናገድኩበት ነው። አልቀየምም፣ ግን ሌሎችም መቀየም የለባቸው። ምክንያቱም አላማው ትልቅ ነገር ስለሆነ በዚህ መካከል የምናደርጋቸው interaction ኖች ወይም ደግሞ የምናደርጋቸው ንግግሮችና ምልልሶች የሚጎዳው አማራውን ስለሆነ እንጂ ሳናየው ቀርተን አይደለም። ደግሞ እነዛ የሚያነሱት ሰዎች ደግሞ ፍጹም ስህተት ናቸው ብለንም ደግሞ መደምደም የለብንም። የሚያነሱት የታያቸውን ነው። አስተያየት የሚሰጡት በገባቸው ልክ ነው። ምናልባትም ከስር ከስራቸው ችግሮችን ስላልፈታናቸውም ሊሆን ይችላል። እንግዲህ ከብዙ angle ማየት ስላለብን ማለት ነው። ፈጽሞ ስህተት ነው ብለን መሄድ የማንችልበት እድል ስላለ ማለት ነው። ነገር ግን ሁሌም ቅድሚያ መስጠት ያለብን አላማውን በምን መልኩ እናሳካው ነው። የሚነሱ ችግሮችን ለመፍታት በምናደርገው ጥረት አላማውን ከምንስት የሚነሱት ጉዳዮችን በሂደት ጊዜ ይፈታቸዋል ከተቻለ፣ ካልሆነ በወቅቱ በተወሰነ መልኩ እየፈታን አላማው ላይ ግን መስራት አለብን ብለን ማሰብ ስላለብን ነው። ያ ስለሆነ የዋሽንግተን ዲሲ እና ማን ነው ቨርጂኒያ አካባቢ ያሉት የአማራ community ዎች ይሄንን ማድረግ በመቻላቸው ነው ውጤታማ የሆኑት። ሌላም ቦታ ላይ ይሄ ነገር ይከሰታል እና ምንድነው ለምን ሆነም ብለን ደግሞ መቆጨት የለብንም። የሚጠበቅ ነው። ስትሰራ ሀሳቦች ይንሸራሸራሉ፣ ቅሬታዎች ይነሳሉ። እነዛን ቅሬታዎች የምናስተናግድበት መንገድ ደግሞ ከኛ ነው የብስለት አካሄድን የሚጠይቀው። በሳል ሰዎች መሆን ያለብን እኛ ነን። እሱን አድርገው አልፈውታል። እኔ የሲያትልን ባነሳልህ አንድ example ልጠቅስልህ እችላለሁ፣ እማረሰው ማለት ነው። ሳሞራ የኑስ የሚመራው ስብሰባ ተብሎ campaign ተደርጎ ነበረ። ከዚህ የባሰ ዲሲው ላይ አልተባሉም። ከዚህ የባሰ አልተባሉም። ምናልባት አሁን እንግዲህ እንደሰማሁት በእርግጥ ሻዕቢያ የሚመራው ወይም ኤርትራ የሚመራው ግንቦት ሰባት የሚመራው ብዙ ነገር ተብሏል። ግን ይህንን ችግር በመፍታት በኩል ከምንሄደው ርቀት ይልቅ የአማራን ህልውና ለማስጠበቅ መሄድ ያለብን ርቀት አላማው ይቀድማል። በሂደት የምንፈታቸው ነገሮች ስለሚኖሩ፣ ጊዜ የሚፈታቸው ነገሮች ስለሚኖሩ እና ከሱ አንጻር ስለሆነ ያየነው እኛም ሲያትሎች በዛ መልኩ አስተናግደን
እሺ፣
በዛ መልኩ አስተናግደው ዳር ደርሰዋል። አላማው መቅደም ስላለበት ደግሞም የመድረክ ውይይት ደግሞ መልመድ መቻል አለብን። የፊት ለፊት ውይይት መልመድ መቻል አለብን። አንዳንዴ ፊት ለፊት ላይ ተገናኝተህ የምትመልሳቸው ይኖራሉ። ይሄን እኮ ስናዘጋጅ አያሌው እኮ
የአማራው ጥያቄ በግልጽ የተቀመጠ ነው።
አዎ
አማም አይደለም። ለግልጽ ጥያቄም ለግልጽ ውይይትም ምንም የሚያሻማ ነገር የለውም። አላማችን ይሄ ነው አይልም። አማራውን ማዳን ነው። አማራው ላለፉት 50 60 ዓመታት በአማራነቱ አንገቱን አጎንብሶ እንዲሄድ ተደርጓል። ይህንን አቅንቶ ማንነቱን፣ ታሪኩን፣ ባህሉን፣ የራሱን ማንነት በተለይ ደግሞ በጎንደር የተጀመረው የአማራ ማንነት ጥያቄ የተመለከተ ስለሆነ በዚህ ላይ ሁልጊዜ መድረክ ላይ ለሚደረግ ነገሮች ይመስለኛል የአማራው ጥያቄ ከማንኛውም የፖለቲካ ሁኔታ ግልጽና ግልጽ ነው። ስለዚህ የምትለው ነገር ትክክል ነው ብዬ አምናለሁ። ቀጥሎ ወንድሜ፣ ይቅርታ ስላቋረጥኩ።
ችግር የለውም። ትክክል ነህ። የአማራው ጥያቄ ራስን የማዳን ጥያቄ ነው። የዲሞክራሲ ይሄ ስልጣን ወይም ደግሞ ፓርላማ ላይ የውክልና የማግኘት ያለማግኘት አይደለም። መጀመሪያ የመኖር ያለመኖር ጉዳይ ነው። እስኪ በህይወት ልኑር ነው እየጠየቀ ያለው። በህይወት ልኑር ብሎ የሚጠይቅን አካል እኔማ በህይወት ላኖርህ እፈልጋለሁ ብሎ ወያኔ ሊጮህለት አይችልም። ማመን ያለብን ጉዳይ ወያኔ ከጮህለት ምን አስጮህን እኛ?
ልክ ነው።
ወይም ደግሞ በሌላ መልኩ የነጻነት ጥያቄ ነው ብሎ የሚንቀሳቀስ አካል የአማራውን የህልውና ጥያቄ ይመልሰዋል ካለ እኛ ሌላ ነገር ማቋቋም አይጠበቅብንም አይደል?
ልክ ነው።
ስለዚህ ሁሌም ማሰብ ያለብን ይህንን ጥያቄ የኛ ትግል የምንድን ትግል ነው? የነጻነት ነው? የዲሞክራሲ ነው? የሰብአዊነትና ራስን የማኖር ነው? ይሄስ በእነማን ይሰራል? እነማን ይሄንን ተግባራዊ ያደርጉታል ብለን መለየት ነው። ሁለቱም ጥያቄ የሚወድቀው እዚህ ጋር ነው። ለምሳሌ ሳሞራ ስብሰባ ሲባል ሳሞራ ይሄን ሊሰራ እንደማይችል እናውቀዋለን። ሌሎችም ያንን ሊሰሩ እንደማይችሉ እነ ሻዕቢያ የተባሉት እናውቀዋለን፣ ያላቸውን እይታ ስለምናውቅ ከአማራ አንፃር። ነገር ግን በዚህ ሂደት ውስጥ ደግሞ ስህተቶች አይኖሩም ማለት አይደለም። የሚጠረጠሩ የሚያስጠረጥሩ ጉዳዮች ካሉ እነዛን ትግሉ በሂደት ይበላቸዋል፣ ያጠፋቸዋል። ማመን ያለብን ነው ጉዳይ። አያሌው ላይ ከሆነ የቅሬታ የሚነሳው አያሌውን ትግሉ ራሱ ነው የሚያወጣው። ሌላም ሰው ላይ የሚነሳ ከሆነ ትግሉ ራሱ ያጠፋዋል። ከዛ ውጭ ግን ሻዕቢያ የሚመራው ስብሰባ ወይም ደግሞ ወያኔ የሚመራው ስብሰባ የሚያስኬድ አይነት አይደለም። መጠርጠሩ ስህተት ነው እያልኩኝ ባይሆንም ማለት ነው። እና ከሱ አንጻር መታየት ነው ያለበት። ወደፊትም ይሄ የሚቀጥል ነው። ጎበዝ፣ ስለ አማራ መናገር ቀላል አይደለም።
ልክ ነው።
ስለ አማራ ሀሳብ ስናነሳ ብዙ ስም እንደሚያሰጥ ማመን መቻል አለብን።
ልክ ነው።
እኛ ደግሞ እዚህ ትግል ውስጥ የገባነው ከኛ በፊት ያሉ አካላት ስለቀሰቀሱን ነው ብለን ማመን መቻል አለብን። አንድ ሰው ከዚህ በፊት በነበረው የፖለቲካ አስተሳሰብ ወይም አሁን ደግሞ ከኛ የተሻለ ሊበራል ስለሆነ ለአማራ ትግል አያስፈልግም የሚል ድምዳሜ ላይ መድረስ የለብንም። አንድ ሰውም ሌላም ሰው ደግሞ more strong በሆነ አቋም በአንድና በሌላ አቋም ከኔ ጋር ስለተለየ ያ ሰው አያስፈልግም ማለት የለብንም። እየሄደበት ያለው መንገድ ግን ስህተት ነው፣ ከዛ አቋሙ ከዛ መንገዱ ሊስተካከል ይገባል የሚል rationality ሊኖረን ይገባል።
ልክ ነው።
እኔ ያየሁት አሁን እሱን ነውና እዚህ ላይ በሂደት መስራት አለብን።
ልክ ነው።
ደምስ
በጣም አድርጌ አመሰግናለሁ። የተከበራችሁ እንግዶቼ እንደምታውቁት ከሰዓት ጋር ነውና ዛሬ ጠቅልዬ ሁሉንም በዚህ በዛሬው ፕሮግራማችን ነገ በሚተላለፈው ፕሮግራማችን ላቀርበው ስለፈለኩ ነው። በሁለት በሶስት ላቀርበው ስላልፈለኩ ውይይታችን ቆይ እሰጥሃለሁ።
ደምስ አንድ ነገር መጨረሻ ላይ መናገር ፈልጌ እድል እንድትሰጠኝ።
ያንን ከማድረጌ በፊት ከማጠቃለሌ በፊት አቶ ተሰማ እንግዳው በአንድ ደቂቃ ውስጥ ያለህን ሀሳብ ማለት የምትፈልገው ነገር ካለ እሱን እድል እሰጣለሁ። ከዚያ ያንን እድል ለአቶ ታዲዮስ አለማየሁ ለአንድ ደቂቃ እሰጣለሁ። አያሌው የምትፈልግ ከሆነ አንድ ደቂቃ ለአንተም እሰጥሃለሁ ማጠቃለያ ላይ። አሁን ከአቶ ተሰማ ልጀምር። ቀጥል አቶ ተሰማ።
በቃ አመሰግናለሁ በጣም ደምስ፣ አጭር ናት። እኔ ማስተላለፍ የምፈልገው ለመላው የአማራ ሕዝብ በሀገር ቤትም በውጭ የሚገኙ መላው ዲያስፖራ ይህን ትግል በሚችለው በገንዘብ፣ በሚችለው በእውቀት፣ በተለያየ እያንዳንዱን ትግል እያንዳንዱን የ political party አሁን ያየናቸውን ዳግማዊ ማዕድ፣ ሞረሽ፣ ቤተ አማራ መድህን እና ሌሎችን የአማራን ይመለከተኛል የሚል ድርጅት በሙሉ ሊረዳ ይገባል። አስተዋጽኦ ሊያደርግ ይገባል። ዝም ብሎ የምናለቅስበት time፣ ዝም ብሎ እየየው የምንልበት time ሊያበቃ ይገባል። ይህ ሲሆን ብቻ ነው በአጭር ጊዜ ውስጥ ለዛ ህዝብ ልንደርስለት የምንችለው። ስለዚህ አቅም በፈቀደ መልኩ እያንዳንዱ ሰው አስተዋጽኦ ማድረግ አለበት ብዬ ስለማምን ነው። ይሄን ደግሞ ያደርጋሉም ብዬ ተስፋ ስለማድረግ ነው። አመሰግናለሁ።
አቶ ታዲዮስ ቀጥል ወንድሜ።
እሺ አቶ ደምስ አመሰግናለሁ። በቅድሚያ እንግዲህ የዛሬው ጉባኤ የተሳካ እንዲሆን ጥረት ላደረጉ አካላቶች በሙሉ ምስጋና ማቅረብ እፈልጋለሁ። ከዛ በመቀጠል መጀመሪያ ላይ እንደተናገርኩት የኛ community የትኛውም ፓርቲ የፖለቲካ ፓርቲ አባል አይደለም። ነፃ የ community center ነው። በዚህ ሂደት ውስጥ ብዙ ያየናቸው ውጣ ውረዶች አሉ። ስለዚህ በዚህ አጋጣሚ ማለት የምፈልገው በፖለቲካው መስክ እየተሳተፉ ያሉ የፖለቲካ አመራር አካላቶች እኛ በዚህ በትንሹ ያየነው challenge እነሱ በምን ያህል እጥፍ ሊደርስባቸው እንደሚችል መገመት ቀላል ነው። ስለዚህ ይሄ ትግል ቀላል እንደማይሆን አውቀው ወገባቸውን ጠበቅ አድርገው ይሄንን ህዝብ ለመታደግ በጋራ መስራት የሚችሉበትን መድረክ መፍጠር መቻል አለበት። ይሄንን ነው ማለት የምፈልገው። እግዚአብሔር ይስጥልን። እናመሰግናለን።
በጣም አመሰግናለሁ። አያሌው የምትለው አለ?
ደምስ ያው አጭር ነው እኔም የማስተላልፈው። እንዲህ አይነት የአማራ መድረኮች ገና ብዙ ያልሰፉ ናቸው። ስለዚህ ወደፊት በሚኖሩ የአማራ ውይይቶችን የሀሳብ ልዩነቶችን የምናስተናግድበትና የግለሰቦች ሀሳብም በሂደት ግን መስተካከል የሚኖርበት ወይም ደግሞ ግለሰቦች መስተካከል የሚኖርባቸው ይሆናል ብዬ ተስፋ አደርጋለሁ። ከዚህ በኋላ የአማራ ትግል ላይቀለበስ ነው የተጀመረውና በተለይም ካሉባልታ የምንወጣበት እውነታን ያዘለና በፊት ለፊት የመድረክ ውይይት የሚፈታበትን መንገድ ቅድሚያ መስጠት አለብን ብዬ አስባለሁ። ከዛ ውጭ ግን በሀሳብ ስለተለዩን ብቻ አደባባይ ላይ ወጥተን እርስ በርሳችን የማንናከስበት መድረክ እንደምንፈጥር ተስፋ አለኝ። በዚህ ሂደት ውስጥ ሁላችን ቅን ሀሳቢዎች ልንሆን ይገባል ነው የምለው። የአማራ ድምጽ ራዲዮም በዚህ ላይ ተከታታይ ስራ ይሰራል ብዬ አስባለሁ። መልካም ጊዜ ይሁንልህ ደምስ። እናንተንም ሌሎቻችሁንም ይሄን የተሳካ ስብሰባ ስላደረጋችሁ አመሰግናችኋለሁ ብያለሁ።
በጣም አድርገን እናመሰግናለን። ከመለያየታችን በፊት የአማራ ህብረተሰብ፣ የአማራ ህዝብ በኢትዮጵያ ውስጥ ላለፉት 50 60 ዓመታት በጨቋኝነት፣ በገዢ መደብነት፣ በወራሪነት፣ በነፍጠኝነት፣ በጡት ቆራጭነት ባልተባለው ነገር ሁሉ የለም። ይሄም አንገቱን እንዲደፋ አድርጎት ነበር። ባለፉት 4 ዓመታት በሰሜን አሜሪካ ተቋቁሞ የነበረው የሞረሽ ወገኔ የአማራ ድርጅት ብዙ መስዋዕትነት ከፍሎ ይህንን ልሳን አንስቷል። ዛሬ ደግሞ ከዛ የተነሱ ወጣት ልጆቹ የአማራ ልጆች በሲያትል እንዲሁም ዛሬ በዋሽንግተን ታላቅ ታሪካዊ ስራ ሰርተዋል። ይህ ታሪካዊ ተግባር ይቀጥላል የሚል እምነት አለኝ። የአማራ ልጆች ሁሉ በተቻላችሁ መጠንና በምትችሉት መንገድ ሁሉ የአማራውን ትግል ለመርዳት የሚያስፈልገውን ሁሉ እንደምታደርጉ ተስፋ አድርጋለሁ። የተከበራችሁ እንግዶቼ አቶ ተሰማ እንግዳው እንዲሁ ከዋሽንግተን ዲሲ የማህበረሰቡ አዘጋጅ አንዱ፣ እንዲሁም ሌላው አዘጋጅ አቶ ታዲዮስ አለማየሁ፣ እንዲሁም የዚሁ ዛሬ የተደረገው ዋሽንግተን ጉባኤ ከሲያትል ተወክሎ የመጣው ጋዜጠኛ አያሌው መንበር ለሰጣችሁን ጊዜ ከልብ ከልብ በአድማጮቼና በአማራ ድምጽ ራዲዮ ስም አመሰግናለሁ። በሌላ ጊዜ ተገናኝተን እንደገና ስለ አማራው ጉዳይ እንወያያለን የሚል ተስፋ እያደረግኩኝ በዚሁ ልሰናበታችሁ። ደህና ሁኑልኝ። ኮራን
እናመሰግናለን።
እናመሰግናለን ደምስ። መልካም ጊዜ።
መልካም ጊዜ ለእናንተ።
እግዚአብሔር ይስጥልን። እናመሰግናለን።
እስካሁን ያዳመጣችሁት የአማራ ድምጽ ራዲዮ ፕሮግራምን ነበር። ለማስታወስ ያህል የአማራ ድምጽ ራዲዮ ዘወትር ሰኞ፣ ረቡዕና ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ ምሽቱ 3 ሰዓት በ19 ሜትር ባንድ ወይም በ15360 ኪሎ ሄርዝ ፕሮግራሙን እንደሚያስተላልፍ እየገለጽን ለዛሬው በዚሁ እንሰናብታለን።